ሰላም እግዚአብሔር ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ውድ የጸደይ YouTube ተከታታዮች እንዴት ናችሁ? እኔ ያለው እግዚአብሔር ተመሰገነውን። ዛሬ ያው ይዤላችሁ የመጣሁት ورق عنب ወይም محشي mix እንዴት እንደምንሰራ ይዤላችሁ መጥቻለሁ። እዚህ ጋር ሩዝ ዘፍዝፌ ያዘጋጀሁት ሩዝ عيش مصري የሚሉት አለኝ ማለት ነው። እዛ ጋር የጨመርኩት ቅመሞች كزبرة ጨምራለሁ፣ ድንብላል ማለት ነው፣ የተፈጨ ድንብላል፣ ጥቁር በርበሬ፣ ቀይ በርበሬ ጨምራለሁ ማለት ነው። ከዛም ሽንኩርት፣ የተፈጨ ሽንኩርት፣ كزبرة fresh፣ ድንብላል fresh ማለት ነው። بقدونس ና شبت እና የተፈጨ ቲማቲም ለእኔ የሚበቃውን ያህል ማለት ነው። ጨው ጨምሬበታለሁ። እንዳይረዝምባችሁ ነው ያሳጠርኩት ማለት ነው። ለምን በጣም ብዙ ሰዓት ስለሚፈልግ ለዛ ነው ያሳጠርኩት። እና ይሄንን እንዲያቀላቅላለሁ ጨውን ጨምሬበታለሁ። ለእኔ የሚበቃኝን ያህል ይሄ 7 ኪሎ ነው። ለእናንተ የሚሆነውን ያህል መስራት ትችላላችሁ። የሚጠቀሙን ነገር ካወቃችሁ የሚያስቸግር አይመስለኝም ማለት ነው። ግን ከሁሉም ያው ቅመሞቹ ምንም የምገባበት ነገር የለም። ጥቁር በርበሬና ቀይ በርበሬና የተፈጨ ድንብላል ነው የሚገባው። ድንብላል ደግሞ ከዛ ተመልሳችሁ fresh ታስገባላችሁ፣ green ኑ ማለት ነው። ከዛ ይሄንን ካቀላቀልኩ በኋላ vegetable oil ጨምርበታለሁ። እሱን ከጨመርኩ በኋላ እንገናኛለን። እንዲህ ካቀላቀልኩ በኋላ ይሄንን ጨምርበታለሁ ማለት ነው። እኔ የሚበቃኝ ያህል፣ እናንተ የሚበቃችሁን ያህል ጨምሩበት። እኔ ጨምርበታለሁ። ግን ይሄንን ሩዙን ራሱ እሳት ላይ ተጠብሶ ይሰራል ማለት ነው፣ በሌላ መልኩ ማለት ነው። እኔ ግን ያው ለሰዓት ስለምንጠቀመው እኛ ስራ ስለሆነ ያው ሰዓት ይፈጃል። እሱ እሳት ላይ ተጠብሶ ምናምን እሱም ይጣፍጣል። ግን በዚህም ይሰራል። እኛ በዚህ ነው የምንሰራ ማለት ነው። እኛ ቤት በዚህ አይነት ነው የምንሰራ። ማዳም እንዲህ ነው የምትወደው ማለት ነው። معجون ቲማቲም ደግሞ tomato paste ን ከቲማቲም ጋር ነው የፈጨሁት። ለዚህ ነው ቀይ ሆነ። አንድ ላይ ፈጩት እንደምላላላችሁ ማለት ነው። አንድ ላይ ፈጭቼ ነው ያስገባሁበት። ሩዝን እዚህ ጋር አዘጋጅቼ ጨርሼዋለሁ። አሁን ደግሞ ሌላውን ቀጣይም ሰራውን ስራ አሳያችኋለሁ። እዚህ ጋር ያው ካሮት ውሃ ውስጥ ካበሰልኩ በኋላ ጨርሻለሁ። ለ10 ደቂቃ አላፈላሁ። እዚህ ጋር ደግሞ ሽንኩርት ጥጄዋለሁ። ይህንም 10 ደቂቃ ከፈላ በኋላ 10 ደቂቃ ብቻለሁ። ከዛም በኋላ አወጣዋለሁ ማለት ነው። ቆራጭቼ የተካፈለ ሁለት ቦታ አካፍዬ ምናምን ነው የማስገባበት። ከዛም በኋላ እንጠቃልለዋለን። እዚህ ጋር መልፉፍ አዘጋጅቻለሁ። መልፉፍ እየጠቀለልኩ ማለት ነው። እዚህ ጋር ይሄ محشي mix የሚሰራ ማለት ነው። ይሄ እዚህ ጋር መልፉን ጠቅልያለሁ። እዚህ ጋር ደግሞ ከዛን ዒነብና ሽንኩርቱን አድርጌ ያሳያል። እንዲህ እንደዚህ እየከፈታችሁ ሩዙ መጨመር ማለት ነው። ሩዙን ትጨምረዋለን። እንሰላ ያደርጋለሁ። ቃሪያውን ደግሞ ቁርጥ ከፍታል ማለት ነው። ቃሪያውን ደግሞ እንዲህ ቀስ ብዬ አወጣዋለሁ። በኋላ ይሄንን ክዳን ከድንበታለሁ ከላይ ማለት ነው። ይህ ክዳን ይከደንበታል ከላይ እንዳትሰብሩ ቀስ ብላችሁ ያወጣዋለሁ ማለት ነው። ከዛ ይሄ ውስጥ ያለውን አጸደዋለሁ። ከዛ እንዲህ ጨምርበታለሁ። ክዳን ይከደንበታል ከላይ ማለት ነው። እና በቀላሉ ورق عنب محشي mix የሚሉት ሰርታችሁ መብላት ትችላላችሁ። እንደጨመራችሁ እንዳትሞሉ፣ ከሞላ ውጪ ስለሚወጣ በትንሹ ነው ማለት ነው። ከዛ ሳንቀሳቀስበት እንሞላለን። እንግዲህ ورق عنب ኡ እዚህ ጋር ደርሶ ነው ማለት ነው። محشي mix ማለት ነው። ሁለት ማጂ ጨምርበታለሁ። ሁለት ፍሬ ማጂ ነው የምጨምርበት። ሁለት ፍሬ ማጂ ጨምሬ ከዛ دبس رمان እንጨምርበታለን። እኔ የሚበቃኝን ያህል አውቀዋለሁ ማለት ነው። ያው መዝኜ دبس رمان እንዲህ ከጨመርኩ በኋላ ዘይት ዘይቱን ጨምርበታለሁ። የሚበቃኝን ያህል፣ ያው እኔ በብዛት ስለሚበላ የሚበቃችሁን ያህል በብዛት ግማሽ ሙሉ የብርጭቆ ውሃ አልጨመርኩበት ማለት ነው። ከዛ ነው ውሃ ጨምሬበት እሳት ላይ ለ45 ደቂቃ ያህል ነው ማበስለው ማለት ነው። ከድንበትና ከፈላልን በኋላ 45 ደቂቃ ነው የሚያስፈልገው ማለት ነው።
እና እሳት ላይ አድርገን እንገናኛለን ስበስል። እኔ እሳት ላይ አድርጌዋለሁ። ውሃ ሳላበዛበት የጨመርኩት ሽንኩርት ስላለ ሽንኩርት ውሃ ይተፋል ማለት ነው። ስለዚህ ውሃ እንዳታበዙበት። ኢነብና መልፉ ብቻ ከሆነ ግን ውሃ ከሱ በላይ መሆን አለበት ማለት ነው። ይሄ ግን ሽንኩርቱ ስለምተፋ ችግር የለውም። አድርጌ ለ45 ደቂቃ ከድነዋለሁ። እዚህ ጋር ኢነብ እያበሰልኩ ነው። ግን ክዳን ፕላስቲክ ምን ነበር ሳህን አረኩበትና እንዲህ አረኩት፣ ሳህኑ እንዳይፈታብኝ ለማድረግ ነው ማለት ነው። እዚህ ጋር እሱን እያበሰልኩ ነው። ያው ውሃ ከላዩ ላይ መሆን አለበት ማለት ነው። እዚህ ጋር ደግሞ የምናዘጋጀው ማለት ነው ስንየሙን የምሉት sweet እንዴት እንደምሰራ ስንየሙን በክሬም ማለት ነው። ስንየሙን ይሉታል። እዚህ ጋር ትሽን አዘጋጅቻለሁ ዱቄት ማለት ነው። ዱቄቱን አንድ ኩባያ ወይንም ደግሞ 1 ኪሎ የሚሆን ጨምሬበታለሁ። እዚህ ጋር አንድ ማንካ ትንሽ ነው የምጨምርበት፣ አንድ ማንካ የማይሆነው ማለት ነው። Baking powder ጨምርበታለሁ። Baking powder በትንሹ አስገባዋለሁ። ከዛን ካሚር ወይም yeast አስገባበታለሁ። አንድ ማንካ 1 ኪሎ ስለሆነ ቶሎ እንደሚበስልኝ ስለምፈልግ ማለት ነው። የቡና ብርጭቆ ሙሉ ስኳር፣ ከዛን ትንሽዬ ጨው አስገባበታለሁ በትንሹ ሳላበዛበት ስኳር ስላለው ማለት ነው። ውሃ ውሃ እንደሚል። ከዛን ትንሽ ዘይት አስገባበትና አቡከዋለሁ። እዚህን አንድ ላይ አቀላቅዬ አቡከዋለሁ ማለት ነው። እኔ እንዲህ አቡክቼዋለሁ ማለት ነው። ይሄ እንዲህ ሳላጠናክረው ማለት ነው። ልክ እጃችን ንጹህ ሲሆንልን አቆማለሁ ማለት ነው። እንዲህ አቡክቼዋለሁ። ልክ እንደኛ ሀገር ዳቦ የሚቦካ ማለት ነው። እንደ ዳቦ ነው ያቦካው። ከዛን እስከሚቦካልኝ ጠብቄ ሰራዋለሁ። ሊጤ ደርሶልኛል ማለት ነው። አሁን በትንንሹ ቆርጣለሁ። ይሄንን አዘጋጅቼዋለሁ። እዚህ ጋር ደግሞ የሚያዳምጥበትና እዚህ ጋር ደግሞ ስንያ አለኝ ማለት ነው። በዚህ ላይ ዘይት ቀቧለሁ ወይም ደግሞ ቅቤ ያለውን ቤት ውስጥ ያለውን ቀብቼ በሱ ሰራዋለሁ። ከቀባው በኋላ ይሄንን እንዲያስተካክለዋለሁ። እያስተካከልኩ እየጠረጓለሁ። በትክክል አድርጌ ቆራርጠዋለሁ። ቀጠን ሳላረገው ወፍራም ሳይሆን ልክ ፒዛ እንደሚሰራ ማለት ነው። ፒዛ በትንሹ ነው የምንቆርጥበት። አስተካክዬ እንዲህ ካስተካከልኩኝ በኋላ ቅቤ ቀባዋለሁ ማለት ነው። ይሄንን ዱቄቱን ቅቤ ቅብት አደርጋለሁ። Vegetable oil ነው እኔ የምቀባው ማለት ነው። በእኛ ሀገር ሻኖ ቅቤ የሚባለው ማለት ነው። እሱን ቀብቼ የተፈጨ ቀረፋና ስኳር አንድ ላይ ተቀላቅለው ነው ከላዩ ላይ አድርጌ ቆራርጬ ከዛም በኋላ እንዲህ ካረኩ በኋላ የተፈጨ ቀረፋ ቀባዋለሁ ማለት ነው። ከስኳር ጋር የተቀላቀለን ቀረፋ ነው የምቀባው ማለት ነው። ይሄንን ሙሉ አድርጌ ቀብቼ ቆራርጠዋለሁ በትንንሹ። እሱን ላዩ ላይ የሚያደርጉ ስንያውን ደግሞ ቅቤ ቅብት አደርገዋለሁ። ቅቤ ተቀባው። ቅቤ የእኛን ቅቤ ሳይሆን ያው ዘይት ነው፣ ማንኛውም ዘይት ይሆናል፣ vegetable oil ኦች ማለት ነው። እነሱ ነው። ከዛም ይሄንን በቀጫጭኑ ቆራርጣለሁ ማለት ነው። ቀጫጭን አድርጌ አንድ ላይ መጠቅለል ይቻላል። በስሱ ጠቀለላችሁ ከዛ መቆራረጥ ይቻላል። ግን እኔ ስለቆራረጥኩ እቆራርጠዋለሁ። ከዛ እንዲህ የቆራረጥኩትን ነው እንዲህ በትንንሹ ጠቀልለዋለሁ ማለት ነው። ከዛ እንዲህ ስንያው ላይ ድርድር አደረግና ይሄን ስንያው ሞላለሁ ማለት ነው። እስከሚሞላ ድረስ ሰዓት ስለሚበዛ እኩል እያረኩኝ size ኡን እኩል አድርጌ ነው የምጠቀልለው። አድርጌ እየጠቀለልኩኝ ከዛን oven ውስጥ ይከተታል ማለት ነው። በጣም ብዙ ሰዓት ይፈጃል። ፍጥነት ነው። ከዛን ደግሞ ክሬም ይሰራበታል ከላይ።
ከሰራሁት በኋላ ያልቃል ማለት ነው። ያው size ኡን እኩል አድርጌ እንግዲህ እንዲጨርሸዋለሁ አስተካክዬ ማለት ነው። አሁን oven ውስጥ ከተዋለሁ። እስከታ እንገናኛለን። Oven ውስጥ ከተዋለሁ። እሳቱን ቀንሼ ስኒያሙ ማለት እዚህ ጋር ደርሰዋል ማለት ነው። እንግዲህ አሁን ደግሞ ክሬም እንሰራበታለን። ክሬሙን ይሄንንና እዚህ ጋር جبن አዘጋጅቼዋለሁ። ይህንን ባገኛችሁ መስራት ትችላላችሁ። በኬሪ መስራት ይቻላል። በዲላይት ያገኛችሁት፣ ይሄንን ደግሞ ቤት ውስጥ ያላችሁ መስራት ትችላላችሁ። ሬንቦ ምላለ፣ ኔስትሊ ምላለ ባለ መስራት ትችላላችሁ ማለት ነው። ይሄ እኔ በብዛት ስለምሰራ እዚህ ጋር 10 ፍሬ ነው የተጠቀምኩት ማለት ነው። ይሄኛው ሰውን ደግሞ መራኢ ሳይሆን ዲላይት ራሱን የቻለ ዲላይት አለ original ኡ ማለት ነው። እሱ ይሄ ይቀጥናል፣ ቶሎ ቀጭን ነው የሚሆነው። ሌላ ደግሞ አለ ወፍራሙ፣ በሱም ከሰራችሁ መቀነስ ትችላላችሁ። እና ይሄንን አንድ ላይ መኪን ፈጭቼ እንገናኛለን። መሼ እዚህ ጋር ደርሰዋል። ورق عنب መሼ mix ጨርሼዋለሁ ማለት ነው። አሁን በሳህን አውጥቼ ማስተካከል ብቻ ነው የቀረኝ ማለት ነው። እንዲታወቃል እንግዲህ ያው ደስ ባላችሁ ሰርታችሁ መብላት ትችላላችሁ ማለት ነው። እዚህ ጋር ደርሷል ማለት ነው። ክሬሙን ፈጭቼዋለሁ። የፈጨሁት ክሬም ደግሞ ቀስ ብዬ ጨምርበታለሁ። እንደው ላይ ዙሬ እዚህ ጋር ፍስታ ቦከራለሁ። ፍስታ powder በእነሱ ፍስታ ክልል በእኛ ሀገር እኔ ምን እንደሚባል አላውቅም። የምታውቁ ካላችሁ ጠቁሙ ማለት ነው። ይሄንን ባገኛችሁ ማለት ነው በያላችሁ ማሳመር ትችላላችሁ። ምንም ችግር የለውም። ይሄንን እንጨምርበታለን። ካረኩበት በኋላ ደግሞ ትንሽ ወቀርኝ እነሱ ያሳምረዋል ማለት ነው። በያላችሁ ቤት ውስጥ ባለ ማሳመር ትችላላችሁ። ችግር የለውም። ጨርሰናል ማለት ነው። እንደሆነ ነው የሚቀርበው። በያገኛችሁ ማሳመር ትችላላችሁ ቤት ውስጥ ባለ ነገር። እዛ እዚህ ጋር ጨርሼዋለሁ። ورق عنب እንግዲህ ሶሱን እየጨመርኩበት ነው ማለት ነው። ፈልጋችሁ ነገር ሮማን ላዩ ላይ ጨምርበታለን። ሌሞ መጨመር ትችላላችሁ። ያገኛችሁም ባገኛችሁም ማሳመር ትችላላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ሀገራችን ኢትዮጵያን ይጠብቅልኝ። ፍቅር፣ ሰላም፣ አንድነትን ያድለን። ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። ወደፊት ተላለፉ። በሌላ ቪዲዮ እስከምንገናኝ ድረስ።